ጤና ይስጥልን፣ እንደምን ዋላችሁ የተወደዳችሁ የካናል ቲዩብ ቤተሰቦች። ለአሁኑ ከልዩ ልዩ ምንጮች ያሰባሰብናቸው መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩም። ከመስከረም ወር ጀምሮ ተግባራዊ ይደረጋል ተብሎ የነበረ የመንግስት ሰራተኞች የደሞዝ ጭማሪ እስካሁን ድረስ እንዳልደረሳቸው ሰራተኞች እየተናገሩ ይገኛሉ። በተለይም በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማና በቦሌ ክፍለ ከተማ የሚኖሩ የመንግስት ሰራተኞች ቃል የተገባው ጭማሪ እስካሁን ድረስ ተግባራዊ ያለመደረጉን ገልጸው፣ ነገር ግን በዚህ ወር ጭማሪው ይለቀቃል የሚል መረጃ የደረሰን ቢሆንም አሁንም ግን ተግባራዊ አልተደረገም ሲሉ ምሬታቸውን ገልጸዋል። በሌላ መረጃ የአዋሽ ወልዲያ ሀራ ገበያ የባቡር መንገድ ሰራተኞችም ላለፉት 9 ወራት ምንም አይነት ደሞዝ እንዳልተከፈላቸው እየተናገሩ ነው። የባቡር መንገድ ግንባታው በይፋ ባይነገርም ከሰሜኑ ጦርነት ወዲህ ምንም አይነት የስራ እንቅስቃሴ እንደማይደረግበትም አያይዘው ገልጸዋል። ሁለተኛው መረጃችን ኢትዮጵያ የውጭ ሀገር ባንኮች ገብተው እንዲሰሩ ፈቅዳለች። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የውጭ ሀገር ባንኮች በሀገር ውስጥ ገብተው እንዲሰሩ የሚፈቅድ አዋጅ አጽድቋል። ዛሬ የጸደቀው የባንክ ስራ ረቂቅ አዋጅ የውጭ ባንኮችን በሀገር ውስጥ በማሳተፍ ዘርፉን ለውጭ ኢንቨስትመንት ክፍት በማድረግ የባንኮችን ተወዳዳሪነትና ውጤታማነት የሚያሻሽል መሆኑን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳሌ ወዳጅ አብራርተዋል። አዋጁ ለኢኮኖሚው እድገት ፋይዳው የጎላ መሆኑን የቋሚ ኮሚቴው ሰብሳቢ ማስረዳታቸውን ከምክር ቤቱ ጽሕፈት ቤት የተገኘው መረጃ ያመለክታል። የምክር ቤት አባላቱም በአዋጁ ላይ ያላቸውን ስጋትና ጥያቄ ያቀረቡ ሲሆን፣ በቂ የሆነ ቅድመ ዝግጅት ሳይደረግ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ ፈቃድ መሰጠቱም የሀገር ውስጥ ባንኮች ላይ ተጽዕኖ ሊኖረው ይችላል ሲሉ ስጋታቸውን ጠቁመዋል። በተለይ የግል ባንኮች ላይ ያለውን ተወዳዳሪነትና አቅምን ያማከለ አዋጅ መሆን እንዳለበት ያሳሰቡት የምክር ቤት አባላቱ ብሔራዊ ባንክ የውጭ ባንኮችን ለመቆጣጠርና ለማስተዳደር የሚያስችል ዘመኑን የዋጀ የአሰራር ስርዓት መዘርጋት እንዳለበትም ገልጸዋል። በተጨማሪም የውጭ ባንኮች በሀገር ውስጥ የሚያፈሩትን ገንዘብ ወደ ሌላ ሀገር እንዳያሸሹ ብሔራዊ ባንክ መከታተልና መቆጣጠር እንዳለበት ያመለከቱት የምክር ቤት አባላት የውጭ ባንኮች ከዲጂታል አሰራር ጋር በተያያዘ የሀገር ሉዓላዊነትና ደህንነት በጠበቀ መልኩ የፋይናንስ ስርዓቱ እንዲመራ ብሔራዊ ባንክ በትኩረት መስራት እንዳለበትም አሳስበዋል። የተወደዳችሁ ቤተሰቦቻችን ለዛሬ የነበሩ መረጃዎችን ይመስሉ ነበር። ቀሪ ጊዜያችሁ የተባረከ እንዲሆን እየተመኘን በዚሁ እንሰናበታለን።